ክቡራትና ክቡራን አድማጮቻችን፣ የሰብ ሁለንታ ንባብ ሁለንታ ህይወት ነገራችን ላይ ብቻችንን ሌሎች እንግዲህ በሚደርሳቸው በኩል እንዲደርሳቸው አድርገን የተከታተልነውን ተከታታይ የመጨረሻ ክፍል አሁን ይዤላችሁ ቀርቤያለሁ። አራተኛው ክፍል ነው ይሄ። በጣም እናመሰግናለን አዱኛን። Seenaa jiruuf jireenya eenyummaa 20ኛው ዙር ነው። የሚያዝያ 2016 የመጀመሪያው ሰኞ ነው። ሁላችንም አልተጻፈልንም እንጂ የኖርነው፣ ያሳለፍነው፣ እየኖርነው ያለ የስኬትና የውድቀት ለሌሎች የሚያስተምር የጀግና ፈለገ ታሪኮች አለን። ይህንን ታሪኮቻችንን ደግሞ ከምንጠይቃቸው ሰዎች ውስጥ አንዱ አዱኛ ነው እኛ አጠገብ ያለው። በማጠቃለያችን ላይ ሊያመሰግናቸው የሚችሉት ሰዎች ቀደም ሲል ቀረ የምትለው የሚለውን ጥያቄም ባትጠየቅስ የሚል ጥያቄም ጨምረን እንዲሁ መልስ ሰጥቶናል። የሆነ ሆኖ እኛም ማጠቃለያ የሚሆን ሀሳብ ለማቅረብ መጥተናል። እናመሰግናለን። እንደው ለስኬትህ ትልቁን የጠጠር መዋጮ ወይም ደግሞ ድጋፍ ወደኋላ እንዳትንሸራተት ካደረጉ ሰዎች ውስጥ፣ በህይወት ውስጥ የማይረሱ ውለታቸውን ከፍዬ አልጨርስም ከምትላቸው ሰዎች ውስጥ እንደው በተከታታይ በቅደም ተከተል የምታመሰግናቸውን ብታመሰግንና ማጠቃለያ ላይም ሀሳቦች ካሉ ደግሜ ያነሳልህና ትመልስልናለህ። እስኪ አመስግን፣ በምስጋና እንጀምር።
ያው ማመስገን የምፈልጋቸው ሰዎች በመጀመሪያ ያው እንዳልኩ ነው፣ ወደ ስፖርቱ ዓለም እንድገባ ላደረገኝ ለሳቦም ኤፍሬም ኃይሌ እጅግ ከልብ ምስጋና አቀርባለሁ። የስፖርት አለማስፈራቱን አስተምሮ አሳይቶ መንገዱን አሳይቶኛል እና ስፖርትን ብቻ አይደለም ያስተማረኝ። አሁንም ቢሆን በቃላቶች ዱላ ለሚያስተምረኝ አስተማሪ እጅግ ከልብ አመሰግናለሁ። ይድረስልኝ ለሱ። ያው በመቀጠል ሳቦም ሸዋለም አወቀ ነው። ለህይወቴ ትልቁን ቁልፍ ሰጥቶኛል። የህይወት ቁልፍ በእጄ ሰጥቶኛል። እንዳልወድቅ እንዳልንገዳገድ አድርጎ ነው ወደፊት የገፋኝ፣ እሱ ከጀርባ የሆነው እና እጅግ ብዙ ነገር አድርጎልኛል። ይህ ነው ብዬ ልገልጸው አልችልም እና በጠቅላላ ለሱ ፈጣሪ ያክብርልኝ። በጣም ነው የምወድህ። አመሰግናለሁ።
በጣም ጥሩ።
ያው በመቀጠል ደግሞ ያው እንዳልኩ ነው፣ ከሰፈር እንድነሳ ላደረገችኝ እንደ እናቴ ለማያት ለአይን አለም ነው። ባለችበት እግዚአብሔር ይጠብቅልኝ። በጣም ነው የምወዳት። ስለ እሷ ለማውራት በእውነት ቃላት ነው የሚያንሰኝ እና በጣም ነው የምወድሽ። እግዚአብሔር ባለሽበት ይጠብቅልኝ። አንድ ቀን ውለታ ከፋይ ያድርግልኝ።
በጣም እናመሰግንሻለን። እሺ።
እና በመቀጠል ያው ሰፈር ውስጥ ሆኖ በእንቅስቃሴ ሁላ በርታ ለሚለኝ ለጋሼ ለምንለው ወይም ደግሞ በሙሉ ስሙ ለደሳለኝ ምስጋና ይቅረብልኝ።
አቶ ደሳለኝ።
አመሰግነዋለሁ።
በጣም ጥሩ፣ እናመሰግናለን።
እና በጠቅላላ እነዚህ ሰዎች ለህይወቴ ቁልፍ ናቸው። የትም ብሆን የትም ብደርስ የማረሳቸው ሰዎች ናቸው። መነሻ ላይ የነበሩኝን ሰዎች የትኛውም ደረጃ ላይ ብደርስ የትም ደረጃ ብሆን አልረሳቸውም። ፈጣሪ ያክብርልኝ። ፈጣሪ ረጅም እድሜ ይስጥልኝ። አመሰግናለሁ።
በጣም ጥሩ፣ ትልቅ ነው በእውነት። በሰው ልጅ ህይወት ውስጥ ስማቸው እንደዚህ በወርቃማ ቀለም እንዲጻፍ ያደረጉ ሶስቱ አራቱ ታላላቅ ሰዎቻችንን በጣም እናመሰግናለን። ሳቦም ኤፍሬም፣ ሳቦም ሸዋለም፣ ወይዘሮ አይናለም እና ጋሼ ወይም አቶ ደሳለኝ በጣም እናመሰግናለን። እግዚአብሔር ይስጥልን።
እንዲሁም አንድ ሀሳብ ወይም አንድ ሰው ማመሰግንበት ሰዓት ካለኝ።
ትችላለህ። አለ አለ።
ያው አሁን በምሰራበት ባለሁበት ድርጅት ውስጥ አለቃዬን ታሬን እጅግ ከልብ አመሰግናለሁ።
Chief mechanic ታሬን በጣም እናመሰግናለን።
እጅግ ብዙ ነገር ማለት ትንሽ ነገር ያደረገልኝ ይመስላል ሲታይ፣ ግን አይደለም። ማለት የትኛው ድርጅት ነው ጠዋት 2 ሰዓት ገብተህ 10 ሰዓት እንድትወጣ የሚፈቅድልህ? ለእኔ ያን አድርጎልኛል። ከዛ በላይ ስፖንሰር በመሆን ፕሮግራሜን በየአመቱ እንዲሁም አንድ ወር ፍቃድ በመስጠት ገንዘብን በመስጠት ስፖንሰር ለሚያደርገኝ በየአመቱ ለሱ ምስጋና ይድረስልኝ።
በጣም እናመሰግነዋለን።
ባለበት ፈጣሪ ይጠብቅልኝ።
አሜን።
እጅግ ሲበዛ መልካም ሰው ነው።
በጣም ጥሩ።
አመሰግነዋለሁ።
እግዚአብሔር ይስጥልን። ታሬንም በጣም እናመሰግናለን። በማጠቃለያ ላይ እንደው ቀረ የምትለው ቅር የሚልህ ነገር ካለ መጋበዝም ትችላለህ። በነገር ላይ እሁድ ባለኝ ፕሮግራም ላይ መታችሁ እንግዲህ ከነገ ወዲያ ወዲያ ነው ፕሮግራማችን፣ መታችሁ እንድታዩልን ሚያዝያ 13 ነው።
ከጠዋቱ ሚያዝያ 13 ያው መጥተው እንዲያዩልኝ ከምፈልገው ቀንደኛ ሰዎች መካከል ልክ መጀመሪያ እንዳልኩ ነው፣ አራቱ ሰዎች ቢገኙልኝ እጅግ በጣም በደስታዬ ላይ ደስታ ነው።
በጣም ጥሪ አስተላልፈላቸዋል።
አዎ፣ ሁሉንም ጠርቻለሁኝ። ግን አራቱም ደግሞ ቢገኙ more በጣም ነው ደስ የሚለኝ።
ሰዓት ከበረሃ ላይ ቀደም ሲል ስናወራ ነበረ። ሰዓት ተነግሯል። 4 ሰዓት on time ጀምራችሁ ቢያንስ 6 ሰዓት ነው የሚያልቀው አይደል? ይሄንን በማዘጋጀቱ ጉዳይ ላይ ብዙውን ጊዜ መንጠባጠብ አለ። ይሄንን እንዴት ነው manage ለማድረግ ያሰብከው?
ያው እንግዲህ እንደ ባህላችን እኮ 4 ሰዓት ተብሎ 4 ሰዓት አይጀምርም። የኢትዮጵያ ባህል አይደለም? እና አንድ 30 ደቂቃ መዘግየታችን አይቀርም። 4:30 እንደዛ አካባቢ እንጀምራለን ብዬ አስባለሁ ከፈጣሪ ጋር።
በጣም ጥሩ።
ያው እንድንጀምርም የሚያደርጉን ሰዎች ናቸው። ከገቡልን እኛ እንጀምራለን እና እንጠብቃቸዋለን። እነዚህን ሰዎች፣ አራቱን ሰዎች ይጠብቃሉ። ያው ከፈጣሪ ጋር ከጎኔ ቆመው ሲያዩኝ ትልቅ ደስታ ይሰማኛል። እንድትመጡ ጋብዛችኋለሁ።
በጣም ጥሩ፣ እናመሰግናለን። ክቡራትና ክቡራን አድማጮቻችን፣ የዛሬው የሰብ ላይብረሪ የ20ኛው ዙር ሁለንታ ንባበ ሁለንታ ህይወት ተጠያቂው አዱኛ ሙሉነህ እጅግ በጣም የሚገርም ቆይታ ነው አብረን ያደረግነው። በጣም ሰፊ ጊዜ ነው የሰጠኝ፣ አመሰግነዋለሁ። እሁድ ምርቃት ነው ያለው። እሁድ ምርቃት እያለው የሚያዘጋጃቸው ያልተጠናቀቁ ስራዎችን መስራት ሲገባው ከኔ ጋር በማሳለፉ በእውነት ጥሩ ጊዜ እንደሰጠን ነው የማስበው። እናንተም ደግሞ የተከታተላችሁ በተለይ ወጣቶች ከዚህ ልጅ፣ ከዚህ ወጣት ታሪክ ብዙ ትምህርት ትማራላችሁ፣ ትቀስማላችሁ፣ አርአያነቱን ትከተላላችሁን ተስፋ አደርጋለሁ። ስራዎችን ሳይንቅ ከዜሮ ተነስቶ ዛሬ የትልቅ ትምህርት ቤት ባለቤት ሆኗል። በወደፊቱ ጊዜ ደግሞ ታላቁ የስፖርት ማዕከል ባለቤት ሆኖ እንደሚወጣ እምነት አለን። እምነት ጥለንበታል። አያያዙ እጅግ በጣም aggressive ነው፣ አይቼዋለሁ። እኔም ተከታትየዋለሁ። በማይጠበቅ መልኩ ነው በፌስቡክ address ኤ ላይ ሳስተዋውቅ፣ እርግጥ ነው እውነት ነው። በማይጠበቅ መልኩ ነው ተተኩሶ እዚህ የደረሰው። በማይጠበቅ መልኩ ሲባል በአቋራጭ ግን አይደለም፣ በጥረቱና በትጋቱን። የሰዓት ጊዜ አጠቃቀሙን ቀደም ሲል ነግሯቸዋል። ብዙ የእንቅልፍ ጊዜ የለውም። ስራ ላይ ነው ጊዜውን እያሳለፈ ያለው። እንግዲህ ማህበራዊ ህይወት ውስጥም ጎን ለጎን እንደው ቤተክርስቲያን የመሄዱ ጉዳይ ላይም ስትሄድ አያለሁ አይደለ? እዛም ትሄዳለህ፣ ትጠቀማለህ።
እሁድ እሁድ ያው
እሁድ እሁድ ትጠቀማለህ።
እሄዳለሁ።
እነሱንም ሳያስተጓጉል ከጓደኞቹ ጋርም የሚያሳልፈውን ጊዜም ጭምር ሳይበድል እንዲህ አይነት ስራ እየሰራ ያለ ታላቅ ታታሪ ታዳጊ ወጣታችን ነው። ትልቅ ነገር ከእርሱ እንጠብቃለን። ፈጣሪ በሄደበት ሁላ ይርዳው። በዚህ አጋጣሚ ፕሮግራማችንን የተከታተላችሁትን በጣም እናመሰግናለን። በዚህ ፕሮግራም ላይ ታሪካቸው ቢነገር ለሌሎች አስተማሪ ነው የምትሏቸውንም መጠቆምና የሚቀጥለው ወር የግንቦት ወር፣ ሚያዝያ፣ ግንቦት አይደለ? ግንቦት ወር፣ አዎ፣ ግንቦት ወር ተሳታፊ ብትጋብዙልን ደስ ይለናል። እናመሰግናለን። ደህና ሁኑ። እግዜር ይስጥልን። እሺ፣ አንተንም እናመሰግናለን።